ሰይፉ በኢቢኤስ ነው የምትመለከቱት። በያላችሁበት ጥሩ ጊዜ ነው የምንመኘው። አዲስ አልበሟ ቴሜቴ የ2014 ልዩ ትዝታ ነው። አዲስ የለቀቀችው music video በተለይ ኢትዮጵያ የብዙዎች የደስታ ምንጭ ሆኗል። ራሄል ጌቱ እዚህ ነው ያለችው። ለራሄል እንዴት ነው? አዎ ራሩ እንዴት ነሽ?
እግዚአብሔር ይመስገን ሁሉ ሰላም።
ሁሉ ሰላም? እንኳን አደረሰሽ።
እንኳን አብሮ አደረሰ።
እቴሜቴ አዲስ አልበም፣ ከሱ በፊት ደግሞ ኢትዮጵያ በጣም እንዴት አገኛችሁት ኢትዮጵያን? መጀመሪያ እስኪ ልስማ።
አመሰግናለሁ።
እያየሁት ዘፈኑን በቃ ይሄ አላለቅስም ብዬ እኔ ይተናነቃል የሆነ እንደዚህ እያልኩ እያለ ይሄን ፎቶ እስኪዩ ልክ ባንዲራውን በምትሰኪበት ሰዓት ግን አልቻልኩም። የብዙዎች ስሜት ይመስለኛል።
በጣም እውነት።
ስትሰሩ እናንተ እኔ ወይም ደግሞ ብዙዎቻችን የተሰማን አይነት ስሜት ተሰምቷችኋል?
ውይ ከዛ በላይ ቦታው ላይ ስትሆን ደግሞ እጅግ በጣም ስሜት የሚነኩ ብዙ ብዙ ነገሮች አሉ ያለፍናቸው። በጣም በቃ የሚያስከፋ አንጀት እንዴት ነው በቃ እንዴት ብዬ ራሱ እንደምነግርህ አላውቅም። ቦታው ላይ በጣም ብዙ የሚያሳዝኑ ነገሮች እኛ ከእናንተ በላይ አጋጥሞናል። ችለነው ነው።
አንዳንድ ስራዎች እየሰራሹ ታውቂዋለሽ ምን ሊመጣ እንደሚችል። አንዳንድ ስራዎች ደግሞ ከሰራሹ በላይ የሚሆንበት ነገር አለ። የኢትዮጵያን music video ስታየው አንቺ እንደጠበቅሽው ነው ያገኘሽው ወይስ ከጠበቅሽው በላይ የሰውን አቀባበል?
ውይ ከጠበቅነው በላይ እምልክ በቃ ሁላችንም አንድ ነገር ለሀገራችን እንደሰራን ይሰማናል። እጅግ በጣም አልፍቶናል። ብዙ ነገሮች ለመጠቀም ሞክረናል። አዳዲስ ነገሮች ለእኛም ብዙ አዲስ ነገሮች አሉ። ግን በጣም ሰው ጋር ሲደርስ በተለይ እኛ በጣም ካሰብነው በላይ ነው። ትላንትናም እያወራን ነበረ እንዲህ ይሆናል ማለት በደንብ ነው ስሜታችን የተጋባልን ከጠበቅነው በላይ እና በጣም ደስ ይላል።
አንቺ ግን ፊልም ሰርተሻል ከአሁን በፊት?
አላውቅም።
ይሄ በቃ ንቅሳቱ እንትን በቃ making ኡንም ራሱ እያየሁት ነበርና ስልጠና ወስደሽ ነው ወይንስ እንዲህ ቢሆን ጥሩ ነው ስላለሽ ነው ዳይሬክተሯ በዛ መልክ የተሰራው?
አዎ፣ አይ በፍጹም እኔ ከዚህ በፊት ፊልም ሰርቼ አላውቅም። ግን የተወሰኑ እንትን ያልኩ የሞካከርኳቸው ነገሮች ነበሩ። ያው የኛ እያለን ድሮ ደግሞ ትወናም ሙዚቃውንም ነበር የምንሰራው። የተወሰኑ የወሰድናቸው ስልጠናዎች አሉ። ግን በዚህ ደረጃ እንደዚህ ሰርቼ አላውቅም። ለዚህ ደግሞ ቅድስት ይልማ በደንብ ትልቁን ትልቁን credit ትወስዳለች።
የአንበሳውን ድርሻ ይባላል አይደል?
በጣም በጣም በጣም።
ለቅድስት ለቅድስት አዲስ አልበምሽ እቴሜቴ። አፎሚያ ደህና ነች ወይ?
ውይ በጣም ደህና ናት።
አደገች?
ስለጠየቅከኝ አመሰግናለሁ ሰይፍዬ።
አዎ።
ውይ በጣም ትልቅ ልጅ ሆናለች። 9 ዓመት ሊሆናት ነው።
ኧረ ተይ ሀሳብ መስጠት ጀምራለች።
አዎ
አሁን በዚህ
እንዴ በደንብ በቃ በደንብ አሁንማ ትልቅ ልጅ ሆናለች።
ወደደችው
በጣም በጣም ነው የወደደችው።
አብራ ትላለች።
ውይ በጣም።
አዲስ አልበምሽ ላይ ምስጋናው ላይ እያየው ስራዬ እውን እንዲሆን ከጎኔ ለነበሩት ሁሉ ምስጋና አቀርባለሁ እና ይህ አልበም መታሰቢያነቱ በሕይወት ለሌሉት ወላጆቼ ለእናቴ ፍጹም ፈቃድና ለአባቴ ጌቱ ክብረት ይሁንልኝ፣ ሁሌም በልቤ ትኖራላችሁ ይላል። መታሰቢያነቱን ያደረግሽው ለወላጆችሽ ነው።
ያ
ቢኖሩ ብለሽ አሰብሽ?
ቤተሰቦቼ የሞቱት በልጅነቴ ነው። ብዙ አያውቁም የደረስኩበትን ስኬቴን አያውቁም። ቢኖሩና ቢያዩት በጣም ደስ ይለኝ ነበረ። እናትና አባቴ እጅግ በጣም እዚህ ለደረስኩበት ትልቁን አስተዋጽኦ ይወስዳሉ። ወልደው እዚህ ስላደረሱኝ ብቻ በቂ ነው። ብዙ ዋጋ ከፍለዋል እኔን ለማሳደግ። አሁን በሕይወት ስለሌሉ አዝናለሁ በጣም። በተለይ እናቴ እዚህ ደርሼ ብታይም በጣም ደስ ይለኝ ነበረ፣ ግን እግዚአብሔር አልፈቀደም። ለመልካም ነው። መታሰቢያነቱን ግን ሁል ጊዜ ስራዎቼ በሙሉ ለእነሱ እንደሆኑ እስከምሞት ድረስ ለእነሱ ይሆናል።
የምትሰሪያቸው ስራዎች ውስጥ ሁሉ እነሱ ይታሰቡ ይኖራሉ።
በሙሉ በሙሉ በሙሉ
ምክንያቱም የአንቺም የመምጣት ምክንያት እነሱ ናቸውና።
እውነት ነው። በጣም።
እቴሜቴ እንግዲህ እያየው ነበረ ከአንጋፋ ጀምሮ እስከ ወጣት ሙዚቃ ሰዎች የተጣመሩበት ስራ ነው።
ያው
በዚህ በኩል የኢትዮጵያ music video እንዲህ በቀን ነው ከ1 ሚሊዮን ሰው በላይ ነው የተመለከተው። በዚህ በኩል ደግሞ ሽያጩም እየጦፈ ነው። 2014 የራሔል የስኬት ዓመት ነው ሊባል ይችላል።
አዎ፣ የስራ ጊዜ በደንብ ደክመን የሰራነው ስራ ነው። የስራ ጊዜ ይሆናል ብለን ተስፋ እናደርጋለን። እንግዲህ የገባ ነው። ዛሬም በዓል ነው፣ አዲስ ዓመት ነው። መልካም መመኘት ነው። መልካም ሁሉ ይሆናል ብዬ ተስፋ አድርጋለሁ።
አዲስ ዓመት ስትይ እንደውም ባለፈው ዶሚኒካ ሪፐብሊክ እንገናኝ ምናምን ስንባባል ነበረ።
አዎ
ብዙ ሰዎች አሁን ራሔል አለች ብለው ወደ ዶሚኒካ የሄዱ ይመስለኛል። በኋላ ደግሞ ስሰማ ዶሚኒካ ሪፐብሊክ አልሄድሽም።
እውነት ነው። አንዳንድ በአዘጋጆቹ በኩል አንዳንድ ያልጨረሷቸው ወረቀቶች ነበሩ። የቪዛ ጉዳይ ነው በኤምባሲ በኩል እነሱ ነገሮች በጣም ረዥም process ፈጁና ሳያልቅ ቀረ። ለዛም እኔም ብለው በጣም ብዙ የሄዱ ወዳጆቼ ወገኖቼ አሉ። ለእነሱም የይቅርታ መልእክት አስተላልፈናል። ፕሮግራሙም ደግሞ ጥሩ እንዳለፈ ሰምቻለሁ።
ስለዚህ አንዳንድ ነገሮች ለበጎ ነው ይባላል።
እውነት ለበጎ ነው።
እንግዲህ በሆነው ነገር ሁሉ ወደኋላ ተመልሰን ማስተካከል ካልቻል ብሎ ማለፉ ጥሩ ነው።
ትክክል። አዎ በደንብ።
ቀጣይ ታዲያ ኮንሰርት የት?
አይ ገና ነው፣ ገና ነው፣ ገና ነው።
ገና ነው፣ ገና ጠዋት ነው። አሁን ስለ ኮንሰርት ለማውራት
አልታወቀም። አዎ አልታወቀም።
አሁን እቴሜቴ ምን ያህል ጊዜ ፈጀብሽ?
በጣም ረዥም ጊዜ ነው ሲሰራ። ያው የአልበም ስራ ታውቀዋለህ፣ ሙዚቃ ይሰራል፣ ይቀመጣል፣ ይሰራል፣ ይቀመጣል። በትክክል የምትፈልገው ነገር እስከሚመጣ ድረስ ይፈርሳል፣ እንደ አዲስ ይሰራል። ብዙ ውጣ ውረዶች አሉት። ግን በትክክል ጊዜን ሰጥቼ ሀሳቤን ሙሉ እሱ ላይ አድርጌ መስራት ከጀመርኩ ወደ 1 አመት ከ3 ወር አካባቢ እንደዛ ስቆጥረው ማለት እዛ ጋር ነው የደረሰውና በደንብ ሙሉ ጊዜን ሰጥቼ ቀን ከሌሊት ነው የሰራ ነው።
አሁን እነዚህ የተጣሩ 13 ስራዎች አሉ።
ያው
13 ስራዎቹን የተጣሩትን ለማውጣት ምን ያህል ስራዎችን አየሽ? ወይም ደግሞ ምን ያህል ስራዎችን አለ አይደለ አጣራሽ? ብዙ ጊዜ እኮ 40 60 ዘፈኖች መጥተው ምን ያህል ይሆናል ያንቺ አሁን ለምሳሌ?
ይሰራሉ። በቁጥር እንደ አላቃቸውም፣ በቁጥር በጣም ብዙ ናቸው።
ግን ብዙ ነው።
ግን እኔ ቶሎ ወስናለሁ፣ የውሳኔ ሰው ነኝ። በቃ ልቤ ላይ ከሞላልኝ ብዙም እንትን አልልም። ውስና አድርጌ እሱ ላይ ነው ሙሉ ጊዜን ሰጥቼ የምሰራው እና 13ቱ ሙዚቃዎች በቃ አብረውኝ የኖሩ ናቸው። በደንብ ነው እነሱ ላይ የለፋንባቸው። በቃ ሲወጡም እነሱ ነው የወጡት።
አዎ እቴሜቴ እያየሁኝ እዚህ ውስጥ ግጥሙ የአቡዲ ነው፣ ዜማው ምህረተአብ ደስታ ነው። አዳዲስ ካሁን በፊት ሰምቻቸው የማላውቀው አይነት ስሞችን ያለው እና
አዎ
እንዴት ብዙ ጊዜ በነበሩ ስሞች የማመን ነገር አለ። አዳዲስ ነገሮችን ለመሞከር ድፍረቱን ከየት አመጣሽ?
እኔ በሱ አላምንም። በነበረ ነገር ብቻ መኖር በሱ አላምንም። በጣም አቅም ያላቸው ወጣት ልጆች እጅግ በጣም በቃ የሚገራርም ስራ የሚሰሩ ልጆች አሉ። ለእነሱ እድል በመስጠት አምናለሁ። በጣም አዲስ energy ነው። ሙሉ ጊዜያቸውን ሰጥተው ነው የሚሰሩት። እኔ በአዳዲስ ልጆች አቅም በጣም ነው ማምነው እና እንደውም ብዙ ጊዜ ከእነሱ ጋር ነው የማሳልፈው። በጣም የአዳዲስ ልጆችን ስራ ያለው ደግሞ የምርም በጣም ጎበዝ ጎበዝ ልጆች አሉ። ሰይፍሻ አሁን እየሰሩ ያሉ በሙሉ እኮ አዳዲስ ልጆች ናቸው። እና አዎ እዚህ ላይ አሁን የአልበሜ መጠሪያ እቴሜቴ አሉ፣ ሌሎች ሌሎችም ስራዎች በብዛት አዳዲስ ልጆች ነው የሰሩልኝ።
አዲስ የሚመጣው ነው። አዳዲሶች ናቸው። በጣም የገረመኝ
ያ
እቴሜቴ አዲሱ የራሔል ጌቱ አልበም ገበያ ላይ ነው። የ2014 ልዩ ትዝታ ነው። ምርጥ አልበም ነው። ገዝታችሁ ተደሰቱበት። እንዴት ነው እቴሜቴ?
አመሰግናለሁ።
እንደው ፈገግ የሚያስብሉ አንድ ሁለት ሶስት ጥያቄዎችን ላቀርብልሽ እስኪ። መጀመሪያ የገዛሽው የቤት ዕቃ ምንድን ነው?
አልጋ።
አልጋ ነው። ለነገሩ ያው ሊሆን የሚችለው እሱ ነው።
አዎ እውነት
አንዳንዱ ቀድሞ መንቆርቆሪያ የሚገዛ አለ። ለምን እንደሆነ ባይሆን ማንቆርቆሪያ፣ አዎ ቅድሚያ ሻይ የሚወዱ መሰለኝ።
መተኛ ሳይኖር እሱ አይሆንም። አዎ
የተለያዩ ነገሮች ይኖራሉ። ግን አልጋ ነው የብዙ ሰው ፍራሽ ወይ አልጋ ነው።
መሰረታዊ ነገር ስለሆነ።
አዎ እኔ ከመጀመሪያ የቤት እቃዎች መሀል የማስታውሰው በማስታወቂያ እንዲሆን ሆኖ ኮንካ ቴሌቪዥን 14 ኢንች ነች እና ያኔ ደግሞ ያው ቀን ቀን ሽ የሚለው ሁሉ አለ እኮ አሁን እንዳሁን 24 ሰዓት አይደለም እና ቀን ሁሉ አዲስ ስለነበረች ሽ የሚለውን ሁሉ የማየት ነገር ነበረ።
እሺ። አዎ አዎ አዎ
እማረሳው ግን ያችን ቴሌቪዥን ያው ስገዛ ማስታወቂያ በማስታወቂያም ነው እድሜ ልክ በቃ ወደ እስካሁን መቼ ዕለት ነው ያቆመው?
እንጂ የእድሜ ልክ በቃ ማስታወቂያ ነው። ቲቪ አልጀመርኩም ነበር፣ ሬዲዮ ነበር የምሰራው እና ደግሞ ጋዜጣ እና የኮንካ ማስታወቂያ ምናምን። ማስታወቂያው እስከምን ድረስ እንደነበር ታውቂያለሽ? እቃ ሲወድቅብኝ ኮንካ ድረስ እስከ ማለት ኮንካ ድረስ ማስታወቂያው እስከ ድረስ ነበርና የመጀመሪያ ከነበሩት እቃዎች ስለ መሀል ስለሆነች ለኮንካ ቲቪ የተለየ ክብር አለኝ።
ክብር አለ፣ ደስ ይላል፣ ደስ ይላል።
ልክ እንደ አንቺ ፍራሽና አልጋ ማለት ነው። ሁለተኛ ጥያቄ፣ መጀመሪያ ዘፈንሽን የሰማሽበትን ጣቢያ ታስታውሻለሽ? ሬዲዮ ጣቢያ ወይ ያጫወተልሽን ዲጄ?
ምን ነው ሸዋ ዩቲዩብ ላይ፣ ምክንያቱም አሁን ሬዲዮ እና ቲቪ ማስታወስ አልችልም።
ዩቲዩብ ላይ ነው። ፊልም ስሪ ብትባይ ከማን ጋር መስራት አሰብሽ?
ከቅድስት ይልማ ጋር።
Directing ሳይሆን acting።
ሶስት ሰው ካልከኝ ድለወርቅ ጣሰውን በጣም አደንቃታለሁ። ሙሉ አለም ታደሰን በጣም ወዳታለሁ።
እና አለማየሁ ታደሰ በዛው።
የምር አለማየሁ ታደሰ፣ የምር የምር አለማየሁ ታደሰን።
እኔ እንኳን በሙሉ አለም ታደሰ፣ ከዘፋኝ ደግሞ ቴዎድሮስ ታደሰ እኔም ይመቸኛል በጣም።
ታደሰ ታደሰ። ከሙዚቀኛማ በጣም ብዙ አሉ እንዴ፣ በጣም ብዙ።
በጣም ብዙ ናቸው። ተክለሰውነትሽ ብዙዎች አሁን ሲያዩት የተስተካከለ ነው። ጂም ነው፣ diet ነው፣ ምንድን ነው?
በተፈጥሮ ቀጭን ነኝ፣ ወፍሬ አላውቅም፣ ግን ጂም እሰራለሁ።
ትሰሪያለሽ?
ጂም እሰራለሁ፣ አሁን በደንብ እሰራለሁ gym። Diet ግን አድርጌ አላውቅም።
የለም።
Diet የለም።
የዳዊት መለሰ ዘፈን ነው የምትሰሪው እንጂ
አዎ የለም የለም።
አታምኝበትም ወይንስ?
ወፍሬ ስለማላውቅ ለመቀነስ ብዬ diet አድርጌ አላውቅም።
ምን ያህል ልጆች እንዲኖሩሽ ታስቢያለሽ?
መንታ ልጅ በጣም ነው የምወደው። መንታ ልጅ ቢኖረኝ ደስ ይለኛል። ሁለት ማለት ነው ወንዶች።
ሁለት ሴቶች። ሁለት ሴቶች ቢኖሩሽ ኖሮ ከአፎሚያ ጋር ሶስት ይሆናሉ። አንድ ብትጨምሪበት ሙሉ የአበባዮሽ ባንድ ማለት ነው። አበባዮ ከአንድ ቦታ ወደ አንድ ቦታ ለጭፈራ ሲሄዱ ምንም ሌላ ልጅ አይቀላቅሉም። አራት ሴቶች ካሉሽ ግን አንቺ የፈለግሽ ሁለት ወንዶችን።
አዎ በጣም ቢኖረኝ ደስ ይለኛል።
ኢትዮጵያ music video ሽን ካየ በኋላ ካላሰብሽው ቦታ ያገኘሽው ለየት ያለ አስተያየት ምን አለ? ካልጠበቅሽው ቦታ ያገኘሽው የስልክ ጥሪ ሊሆን ይችላል።
በጣም ብዙ አለ። እንደዚህ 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 ነው ብልክ በጣም ብዙ ነው። ማመን ነው የሚያቅትህ። ከወጣ 2 ቀን 3 ቀን ነው። ግን አሁን ከሱ በላይ በጣም ያስገረመኝን አንድ ነገር ልንገርህ። ኢትዮጵያ ውስጥ አሁን ያለንበት ሁኔታ ትንሽ አስቸጋሪ ነው። በጣም ከባድ ሁኔታ ውስጥ ነው ያለነው። እሱንም አልጠላውም፣ ለመልካም ነው። ምክንያቱም ነገሮች ደፍርሰው ሲደፈርሱ ሊጠሩ ነው ብዬ አምናለሁ
በጣም ከመሸ ሊነጋ ነው በሚለው እሺ፣
ይባላል። እግዚአብሔር ደግሞ ማይተዋት ሀገር እንደሆነች አምናለሁ። በጣም የእግዚአብሔር ሀገር ናት፣ አይተዋትም ፈጣሪ። ግን በጣም የገረመኝን ነገር ልንገርህ። እኛ ውስጥ ወይም ደግሞ ሀገራችን ውስጥ ጥላቻ ያለ ነበር የሚመስለኝ፣ የተጠላላን ይመስለኝ ነበረ፣ ክፉኛ የተጠላላን ይመስለኝ ነበረ በእኔ ከምናየው ከምንሰማው ካለው ሁኔታ። ግን ፍጹም እንደዛ አይደለም። ኩርፊያን ያለው ሀገራችን ውስጥ በየቦታው ጠብ አይደለም፣ ጥላቻም አይደለም፣ ኩርፊያን ያለው በየቦታው ያኮረፈ አለ፣ በየቦታው የራሱ ሀሳብ ያለው ሰው አለ።
ጠብ ሳይሆን ኩርፊያ ነው። አዎ
እሱ ኩርፊያ እንጂ ጥላቻ የለም። በጣም የደነቀኝን ነገር ነው የምነግርህ። ያለው የኢትዮጵያዊነት አንድነት፣ ለሀገር ያለው ስሜት፣ ፍቅር፣ እኔ በቃ መቋቋም ነው ያቃተኝ። በቃ ማለት ማየት እስካቆም ድረስ ይህን ያህል ሀገራችን ፍቅር አለን፣ ተስፋ አለን ለትውልዳችን፣ ነገ ለሚመጡት ልጆች፣ ለእኛ እኩዮች የሚሆኑ ለእኛ ታናናሾች የሚሆኑ ወደፊት የሚታየኝ ተስፋ ብቻ ነው የታየኝ እሱ ነው። አንድ ቤተሰብ ውስጥ እናት የወለደቻቸው ልጆች አሉ። እነሱ ተኮራርፈዋል። ቅርብ ጊዜ ነው የሚስማሙበት ጊዜ ሩቅ አይደለም። ተስፋውን የሚታየን አንድነታችን፣ ፍቅራችን፣ ሰላማችን ቅርብ ነው።
ይህን ያየሽው በዘፈንሽ ከሚመጣው አስተያየት፣ ምክንያቱም የሚመጣው ሀሳብ ብሔር የሚወስነው አይደለም፣ ሃይማኖት የሚወስነው አይደለም፣ ጾታው የሚወስነው አይደለም።
በቃ ተስፋ አየሁ በጣም። አይደለም አይደለም፣
ሁሉም ሀገሩን የሚወድ በአጠቃላይ ስራሽን ወዶታል።
ሀገሩን የሚወድ በሙሉ በቃ ሀገሩን ይወዳል።
ስለዚህ አሪፍ ነገር ስፖርታዊ ድሎችም እኮ እንዲህ የመሰብሰብ አቅም አላቸው።
በጣም በጣም
አሪፍ አሪፍ ስራዎች ሲሰበስቡን አንድ ስንሆን እነዚህ ነገሮች የሚያጣሉን ነገሮች እንረሳቸዋለን።
በጣም።
ስለዚህ ያ ኩርፊያ ጠፍቶ ሰላም ሰፍኖ እርስ በርስ ተዋደን የምናሳልፈውን ዘመን ትናፍቂያለሽ።
ቅርብ ነው፣ ሩቅ አይደለም።
እንዴት ነው አይደል? ለዚህማ አብልጠሽ የምትወጂው በዓል ምንድን ነው?
ሁለት ነው።
አንድ ብቻ ነው እድል ያለሽ።
ሁለት ብታደርግልኝ ደስ ይለኛል፣ ምክንያታቸው ስለሚለያይ።
እሺ፣
ፋሲካን በጣም ወደዋለሁ። ፋሲካ ሃይማኖታዊ በዓል ነው። ሁሉ ነገር ደስ ይለኛል። በቃ ከጾሙ ጀምሮ ያለው በዓሉ እስኪደርስ ያለው ሃይማኖታዊ ነገሩ በጣም ደስ ይለኛል።
ፋሲካ።
አዲስ ዓመት ደስ ይለኛል።
እንቁጣጣሽ ጨፍረሽ ታውቂያለሽ?
ድሮ በጣም እንዴ፣
ማትረሺው ስጦታ ወይም ደግሞ ሰፈር ውስጥ በዓል መጥቷል፣ እንቁጣጣሽ መጥቷል፣ ጋሽ እንትና እኮ አሪፍ ይሰጣሉ ተብሎ?
ኧረ በጣም እንዴ በጣም ወይ እንቁጣጣሽ ለእኔ በጣም ልዩ ትዝታ አለው። እኔ ነበርኩ የማወጣው አበባዮሽ እስከ ቅርብ ጊዜ ድረስ በቃ።
አዎ፣ አበባየሆሽ ዋናዎች ሌሎቹ ለለምለም ነው የሚመጡት።
አዎ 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 በጣም ነበር የማወጣው አበባዮሽ።
ግን አሁን የባንዱ የእንቁጣጣሽ የባንዱ መሪ እንደመሆንሽ መጠን ክፍያ ክፍፍሉ ላይ የተለየ ነገር ታገኝ ነበር?
የሚያወጣ ሰው እኮ ክፍያ አይዝም፣ ክፍያ አይዝም።
ተይ እንጂ ማውጣት ብቻ ነው።
ምንም ሀሳቡም idea ውም የለውም እኮ፣ በኋላ ነው የሚሰማው። በቃ ማውጣት። እኔ በተለይ በጣም ነበር ማውጣት የምወደው።
ትልቅ ያገኘሽውን ገንዘብ ታስታውሻለሽ በእንቁጣጣሽ?
ውይ አላስታውሰው፣ ገንዘቡ እኮ አይደለም፣ አበባዮሽ እኮ ደስ የሚለው በቃ አዲስ ልብስ ተገዝቶልህ አርገ ነው ሁሉ እኮ ነው የምናድረው። በቃ በተለይ አዲስ ዓመት እኔ በተለይ በእውነት ስለማወጣም አበባዮሽን ከነ ልብሴ ነበር የምተኛው።
አያየሽው።
ምን አለፋና በሌሊት ተነስተን ነው የምንወጣው። እሱ እንጂ ብሩ እኮ ምንም በዛ እድሜያችን ምኑን ታውቀዋለህ?
የአንድ ሰው አስተያየት ምን አየው መሰለሽ? ራሄል ልክ ኢትዮጵያ music video ላይ እንዳለችዋ ያቺን በዛው እንድትቀጥል በጣም ወደውታል ያቺን ሴት።
ያው ብዙ ሰው
ምን ምላሽ አለሽ?
ወይ እኔ ስለ ኢትዮጵያዊ ቪዲዮ በቃ ምን እንደምናገር አላውቅም። ሜካፕ ነው እያንዳንዱ ነገር ተጠንቅቀን ለመስራት ሞክረናል። ውስጡ ገብተናል፣ ኖርንበት ማለት ትችላለህ። በቃ እንደው መሰልን ሳይሆን ሆነን ብዙ ነገሮችን በቃ ሆነን ነው።
ዘፈኑ አማርኛ ሆነ እንጂ ኦሮምኛም ቢሆን ትግርኛም ቢሆን ጉራጌኛም ቢሆን የዘፈኑ ቋንቋ ቢቀያየርም እዛ ጋር የምታየው እንደ ቪዲዮ የምታየው ስዕል ግን ኢትዮጵያ የተገለጸችበት ነው ብዬ ነው የማስበው።
ያው በጣም ካየኸው ቪዲዮ ላይ በዚህ አጋጣሚ በጣም ቅድስትን ማመስገን እፈልጋለሁ። መጀመሪያ እንዴት ነው ሙሉ ለሙሉ በቃ ኢትዮጵያዊ ስሜት ያለው ሰው፣ ኢትዮጵያዊነትን የተላበሰ ሰው እንዴ በቃ እኔ በጣም ልዩ ክብር አለኝ፣ አመሰግንሻለሁ። በዚህ አጋጣሚ በጣም በቃ ትክክለኛ ኢትዮጵያዊ ሴት ነች። በደንብ ጠንቅቃ ኢትዮጵያን ታውቃታለች፣ ምን ማድረግ እንዳለባት ታውቃለች። እና እኔ ደግሞ የዚህ አካል በመሆኔ ከእሷ ጋር በመስራቴ እጅግ በጣም እድለኛ ነኝ። እንደ አዲስ ሰርታኛለች ብዬ አስባለሁ። እያንዳንዱን ነገር ክሊፑ ላይ ካየው በጣም ብዙ ነገሮች ለመጠቀም ሞክራለች። እናቶቹ ጋር ስትል አሁን እናቶቹን እዛ ላይ ያሉትን እናቶች ስታይ ትግሬ ናት፣ ኦሮሞ ናት፣ አማራ ናት፣ ጉራጌ ናት የምትለው አይደለም። በቃ እናት እናት ናት። እና እኔ እንጃ ይሄ ጥያቄ የሚያስነሳ አልመሰለኝም። በጣም ኢትዮጵያዊነት ብቻ ነው ያለው። ከምንም angle እየታየ የተሰራ ነገር የለም።
ምን ያህል ቀን ፈጀባችሁ?
Almost ወደ 15 ቀን።
ቦታው የት ነው?
ወደ ደብረ ማርቆስ አካባቢ።
ምን ያህልስ በበጀት ምን ያህል በጀት ወጥቶበታል ሊባል ይችላል?
በጀቱ ይቆየንና በጣም ብዙ ብዙ በጀት አውጥተንበታል።
ምክንያቱም አሁን ለምሳሌ የውጭ ፊልም ስታይ እንደዚህ አይነት crowd ለመፍጠር በአኒሜሽን በምናምን ያበዙታል ሰውን።
አዎ አዎ አዎ
ይሄ ግን ራሱ ሰውን ምን ያህል ሰው ተሳተፈው?
ወደ 800 አካባቢ ሰው እንደዛ እንዳየኸው ፈረሰኞች አሉ።
Wow!
ራሱ ራሱን የቻለ ደግሞ ሰው አለ። በጣም በቃ የዛ አካባቢ ሰው ማለት ትችላለህ።
ኢትዮጵያ መቼም 2014ን ስናስብ መጀመሪያ የሚመጣብኝ የዚህ ዓመት ትዝታ ነው። ኢትዮጵያ የእናንተስ እንዴት ነው?
እግዚአብሔር ይመስገን ደስ ይላል።
አጫጭሮቹ ቀጣይ ጥያቄዎች። ከአዲስ አበባ የምትወጂው ሰፈር?
ሴምሲ ደስ ይለኛል።
ለምን?
ጸጥ ያለ ነው፣ ለኑሮ ይመቻል።
ለጥ ያለ። አሁንም ያለሽው እዛ ነው።
እዛ ነው። አዎ
በጣም ይዋጣልሽ ምግብ?
ፍርፍር ስለምወድ ነው ሰይፍዬ፣
ፍርፍር።
ፍርፍር በጣም ነው የምወደው።
እኔ በነገራችን ላይ አሁን አዲስ አበባ ውስጥ ሽሮ ቤት አለ፣ ክትፎ ቤት አለ፣ ፍርፍር ቤት የለም።
አለ።
ፍርፍር ቤት ፍርፍር ብቻ ፍርፍር ብቻ እኮ እሱን ነዋ።
አለ ወይ አለ። አዎ ፍርፍር ብቻ ሳይሆን ሁሉም ቤት ግን ፍርፍር አለ።
አዎ ፍርፍር ራሱን ችሎ በእግሩ እንዲቆም ነው የምፈልገው፣ በድስቱ እንዲቆም ነው የምፈልገው። ማለት በእግር አይቆምም።
ራሱን ችሎ
አዎ ልክ እንደ ሽሮ ቤት ማለት ነው። ብዙ ወዳጆች አሉት ፍርፍር።
ብዙ ሰው ይወዳላ። እኔም በጣም
ግን እንደሱ በቃ ራሱን እንዴ ፍርፍር፣ የፍርፍር አድናቂ ነኝ።
ደስ ይላል። እኔም በጣም ነው የምወደው።
የማይመችሽ ምግብስ?
ዱባ።
ለምንድን ነው ግን ኢትዮጵያውያን ዱባ ላይ እንዲህ ጥላቻ ብትራችን የምናሳርፈው አይገባኝም። ይሄ ገና ስንበላው ስለሚሟሟ ነው።
አላቅም። እኔ ከድሮም ነው።
እድሮ
አዎ
ዱባ
ብዙም አይደለሁም።
እኔ ያው የጠላሁት ምንድን ነው እሰደብበታል።
ለምን?
ዱባ ራስ የሚለው ነገር መጥፎ ትዝታው ስለምን እንጂ በወጥነት እንኳን ብዙ አልጠላውም፣ ስለምሰደብበት ነው። ራሄል አሁን እቴሜቴ ላይ እያየሁ ነበረ። አሁን ለምሳሌ አስታራቂ እውነተኛ ታሪክ ነው ለእኔ ካለህ የሚል ነገር አለ ነበር።
አዎ
አንዳንድ ዘፈኖች ከእውነተኛ ታሪክ ተነስተው የሚሰሩ አሉ።
አዎ፣
አንቺን የሚወክል ዘፈን አለሽ አሁን እዚህ ውስጥ?
ሁሉም እኔን ይወክላሉ ማለት አልችልም፣ ግን በሀሳብ ደረጃ ሁሉንም በጣም እጅግ በጣም የምወዳቸው ሀሳቦች ናቸው። ደስ ይላል። አሪፍ አይነት ግጥሞች ናቸው የሰሩት ሰዎች። ሀብታሙ ቦጋለ አለ በግጥም፣ እንደገና እንደ አዲስ ተመልሶ ነው ብዙ ስራዎች የሰራልኝ። እና አቤል ሙሉጌታ አሉ፣ አቶ ጋሼ ይልማ፣ እኔ ጋሼ ነው የምለው፣ ጋሼ ይልማ አሉ። በዜማና አበበ ብርሃኔ አሉ፣ እነ ምህረት አሉ፣ ናትናኤል ግርማቸው አለ በግጥም። በጣም ብዙ ሰዎች ተሳትፈዋል።
አይ አሪፍ አሪፍ ሚካኤል ሚኪ ጃን፣ ኧረ በጣም ግን አንቺ የግጥም ሀሳብ አምጥተሽ ይሄ የኔን ህይወት የሚገልጽ ነው እና እንደው በዚህ ግጥም ውስጥ ጻፉልኝ ያልሽው ነገር አለ
ሚኪ ጃኖ በጣም ብዙዎቹን እሱን የሰራው። የለም፣ እውነት ለመናገር የለም።
እንጂ አሁን ለእኔ ካለህ የሚለው የአንቺን ህይወት
የኔን ህይወት ይወክላሉ ሳይሆን በሀሳብ ከኔ ጋር የሚቀራረቡ ሊኖሩ ይችላሉ።
አዎ።
ግን ጽፈው ሲያመጡት ወይም ሲደርሱት በጣም ወድጄ የመረጥኳቸው ናቸው። የብዙ ሰው ህይወትን የሚወክላል እንጂ የኔ ብቻ ሳይሆን ከምናየው ከምንሰማው አጠገባችን ካሉ ሰዎች ምናምን የምንወስዳቸው የምንማራቸው ነገሮች አሉ አይደል? በሀሳብ ደረጃ ብዙ ሰዎችን ይነካል፣ ከብዙ ሰዎች ጋር ይቀራረባል ብዬ ማስባቸውን ነው የመረጥኩት።
ባለፈው ለምሳሌ ፋሽን ነውን ከወንዲ ማክ ጋር ሰርተሻል።
ወንድዬ ጋር
በዚህ ስራ ውስጥ ከማንም ጋር አልተጣመርሽም።
የለም።
የአጋጣሚ ነገር ነው ወይስ ለሚቀጥለው አዳዲስ ነጠላ ዜማዎች ተውሽው እሱን?
አዎ አዎ፣ እነዚህ በቃ ልቤ ላይ ሙልት ያሉ የምወዳቸው ሙዚቃዎች ነው ያደረግኩት።
አንቺን የሚወክሉ
አዎ።
አብልጠሽ የምትወጂው ወይም ደግሞ ገላሽን ስታጠቢ ካፍሽ የማይጠፋ የምታንጎራጉሪው ዘፈን?
በጣም ብዙ ሁሉንም ወዳቸዋለሁ። በጣም ወድጃቸው ነው የምሰራው። ግን አልበሜ ውስጥ ትረፊ የሚል ዘፈን አለኝ። በእጅግ በጣም ወደው ዘፈኔ ነው። ግን ሁሉንም ነው የምወደው።
እስኪ ለምሳሌ አፍሽ ላይ መጣ እንበል፣ ሻወር እየወሰድሽ ነው ለምበል፣ ትረፍ እንዴት ነው የምትዘቀነቅኝ?
እሺ። ጥድፍ ጥድፍ እያልኩ በሚገርም ሩጫ ሳላውቅ በልጅነት በዚች አጭር ዕድሜ ያየሁትን ዳገት ሜዳና ቁልቁለት ቆም ብዬ ዛሬ ሳየው ይገርመኛል። ትረፊ ባይለኝ ምን ይውጠኝ ነበር ፈጣሪ ሊረዳኝ አንተን ባይሰጠኝ። ትረፊ ቢላት ነው ትረፊ ሲላት ለምስኪኗ ልቤ አንተን ያደላት። ደስ ይለኛል ይሄ ዘፈን።
ትረፊ ትረፊ። Single mom እንደሆንሽ ይታወቃል። ያ ምናልባት አሁን የአፍቃሪዎችን ወይም ደግሞ የወዳጆችሽን ቁጥር አብዝቶታል ሊባል ይችላል።
በሱ መልኩ አስቤው አላውቅም። ግን እኔ ሁል ጊዜ የምለው ነገር አለ ሰይፍሺ፣ ሴቶች በጣም ጠንካራ መሆን አለባቸው እላለሁ። እኔ እንደውም ብዙ ጊዜ በተለይ አሁን አሁን እየተረዳው የመጣሁት ነገር፣ እድሜም ከፍ ሲል ማስተዋል ስትጀምር የተረዳሁት ነገር፣ እኛ እዚህ ደርሰናል፣ መተን መተን መክፈል ያለብንን ዋጋ ከፍለን ነገ ለሚመጡት ሴት እህቶቻችን ግን አሁን ያለንበትን ሳይሆን ያለፍንበትን መንገድ እንደውም በበለጠ ሁኔታ ለነሱ መንገር ማሳየት ብንችል ቀላል አይደለም የህይወቱ ውጣ ውረድ። በተለይ ሴት ስትሆን እንደውም ከሴትነት ጋር ተያይዘው መጥቶ እንዳትሰራ የሚያደርጉ ነገሮች የተመቻቹ ነው የሚመስለው። ሴቶች እንዳይሰሩ ተብሎ የተመቻቸ ነገር ይመስላል ብዙ ጊዜ እና በጣም ብዙ ውጣ ውረዶች አሉ እና ብዙ ታናናሽ እህቶቻችን ከታች የሚመጡት ልጆች ያለፍንበትን መንገድ እሱን ብናጋራቸው፣ ለሴት እህቶቻችን ምናልፈውን ውጣ ውረድ እሱን ብናሳያቸው ብዬ እላለሁ። ምክንያቱም አሁን ከላይ ከላይ የሚያዩት ነገር እሱ አይደለም ትክክል፣ እሱ አይደለም መገለጫው። ያለፍንበት መንገድ በጣም ብዙ ነው እና እሱን እሱን ብናጋራቸው ብዬ እላለሁ እና ሴቶች ሁል ጊዜ ጠንካራ ቢሆኑ ከባድ ነው ህይወት። በብዙ መንገድ እንዳንሰራ፣ እንዳንለወጥ ወይም ደግሞ እንዳናድግ የሚያደርጉ ነገሮች አሉና እህቶቼ ጠንካራ ቢሆኑ ደስ ይለኛል።
ባለፈው እኔ ፕሮግራም ላይ ለምሳሌ በቃ ከልጅሽ ጋር አብረሽ እንደምትኖሪ ተናግረሽ ነበር።
አዎ።
ከዛ በኋላ የጋብቻ ጥያቄ የሚያቀርበው አንቺን በፍቅር የሚያየው የበዛ ይመስለኛል እና የተለዩ እንዴት ነው አንቺን ለፍቅር የሚፈልጉ የተለያዩ ሰዎች ይኖራሉና እንዲህ አይነት ጥያቄዎች አጋጥመውሽ ያውቃሉ? እና ለመለየትም የሚከብድሽ ይመስለኛል። አሁን ምኔን ወደደ ዝናዬን፣ እኔን እንዲህ ለመለየት ትንሽ ይከብዳልና እሱን በትክክል እውነተኛ አፍቃሪሽን ለማግኘት አልከበደሽም?
እንዳልኩክ ነው። በአጠቃላይ ለሴት ልጅ ህይወት ከባድ ነው። መምረጥ፣ ማየት፣ ነገሮችን ማለፍ፣ በራስህ እንድትቆም ለመቻል በማንም ሰው ጥገኝነት ሳይሆን በራስህ እንድትቆም ለመቻል በጣም ብዙ የሚያግዱ ነገሮች አሉ። እኔ እንዳልኩክ ነው ከራሴ ጋር ነው ትግሌ። በጣም ብዙ መቀየር የምፈልጋቸው ነገሮች አሉ። ለእኔም ለታናናሽ እህቶቼም በጣም ብዙ ራሴ ቆሜ ራሴን ችዬ እኔን አይተው ነገር በእኔ ህይወት እንዲማሩ ፈልጋለሁ።
እነሱ
መሸነፍ አልወድም። በጣም እታገላለሁ። ህይወቴን ለመቀየር እሞክራለሁ። ልጅ ሲኖርህ ሴት ስትሆን በተለይ ደግሞ ብዙ አይምሮ ሰፋ አድርጎ ነው የሚያስበው እና እሱ ነገሮች በጣም ያበረቱኛል። እንዳልኩም ደግሞ ያለፍኩበትን መንገድ ነው ማጋራት የምፈልገው ለታናናሽ እህቶቼ።
የ single ነቱ ዘመን የሚያበቃ ይመስልሻል? በ2014
በዓመተ ምህረት አታስቀምጠው ግን አይቀርም አይቀርም።
አይደለ? እንደ እግዚአብሔር ፍቃድ።
እውነት ነው።
ስለዚህ የራስሽ ሰርግ ላይ የምትዘፍኝበት ጥሎብኝ የሚባልለት ሰው ይኖራል ብዬ አስብ።
አይ ብዙ ዘፈኖች አሉ። አሁን እውነት ነው እንዴ በጣም ብዙ።
ለዛ የሚሆን የሰርግሽ ዕለት የምትዘፍኚውን ዘፈን አስበሽው ታውቂያለሽ?
አላውቅም። አዲስ ምናልባት ወደፊት አዲስ
አዲስ ነው የምትሰሪው። ያኔማ በአዲስ መልክ ነው እንደ ስሜቱና እንደ ሁኔታው።
አዲስ ነው ሰይፍሻዬ። አዎ እውነት
አንቺም እንግዲህ ከተማዋን፣ አገሪቷን፣ ኢትዮጵያውያኖችን በአዲስ አልበምሽ ቴሜቴ ጥሩ ትዝታ እንዲኖራቸው ያው እነሆ በረከት ብለሻል።
ያው
ለመላው አድናቂዎች ምን ማለት ትፈልጊያለሽ?
አመሰግናለሁ ለምታደርጉልኝ ድጋፍ ሁሉ። እንዴት ነው በቃላት አንዳንድ ጊዜ ውስጥ የሚሰሙትን ስሜቶች በቃላት መግለጽ ይከብዳል፣ ግን አመሰግናለሁ ማለት ነው የምፈልገው። ከዛ በላይ ግን 2014 እዚህ ደርሰናል። ብዙ ያጣናቸው እህት ወንድሞቻችን አሉ። በህይወት ቆይተን እዚህ ስለደረስን ፈጣሪን አመሰግነዋለሁ። 2014 የተሻለ አመት እንዲሆን ምኞቴ ነው፣ ይሆናልን ብዬ ተስፋ አደርጋለሁ። ሰዎች የማይፈናቀሉበት፣ ሰዎች የማይሞቱበት፣ ሀዘን የማንሰማበት፣ ምህረት የሚደረግልን አመት እንዲሆን ምኞቴ ነው።
የራሔል አዲስ አልበም እቴሜቴ ገበያ ላይ ነው። ገዝታችሁ ተደሰቱበት ነው። እንግዳዬ ስለሆነች ከልብ ነው የማመሰግነው። ለራሔል እንዴት ነው ታዲያ አሸኛኘት?
ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
Craft Knowledge። እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ሕይወቶን ለመቀየር ይወስኑ። አሁኑኑ ይምጡና ይመዝገቡ። ከምንሰጣቸው ኮርሶች በጥቂቱ software testing፣ MuleSoft፣ AWS DevOps፣ Azure DevOps፣ Java microservice። በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ የ IT ባለሙያ ያደርጎታል። በየትኛውም ቦታና የስራ መስክ ላይ ሆነው እቤቶም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ professional እስኪሆኑ አብረናቸው እንተጋለን። 100% ወደ ስራ እናሰማራለን። የ100,000 ዶላር ተከፋይ ይሆናል። Craft Knowledge።